መንግስት የየብስና የአየር ትራንስፖርቶችን በመጠቀም ለትግራይ ክልል ድጋፎችን እንዲደርሱ ጥረት እያደረገ መሆኑ ተነገረ።
በሕዝብ ተወካዮች ምክር ቤት በሽብር የተፈረጀው የህወሓት ቡድን ዳግም በአፋር ክልል ላይ የከፈተው ጦርነት ግን መንግስትና የእርዳታ ድርጅቶች ለክልሉ ነዋሪዎች ሰብአዊ ድጋፍ እንዳያደርሱ እክል እየፈጠረ መሆኑን የመንግስት ኮሙኒኬሽን አገልግሎት ዛሬ በሰጠው መግለጫ ላይ አስታውቋል።
የኮሚኒኬሽን አገልግሎቱ እንዳለው ህወሓት በአብሃራ፣ መጋሌና ሰሜን ወሎ አንዳንድ አካባቢዎች ዳግም የከፈተው ጦርነት እርዳታ እንዳይገባ ለመከልከልና ረሃብን እንደ ፖለቲካ መሳሪያ ለመጠቀም መሆኑን ገልጿል።
በተጨማሪም ኮሚኒኬሽኑ በመግለጫው ላይ ከ3 ወራት በፊት የታወጀው የአስቸኳይ ጊዜ አዋጅ ሊነሳ መሆኑንም አስታውቋል። መግለጫውን የተከታተለው ባልደረባችን ሳሚ በላይ እንደሚከተለው ያቀርበዋል።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉም በዛሬው ዕለት በሰጡት መግለጫ እንዳስታወቁት፣ በኢትዮጵያ ላይ የተቃጣው የህልውና አደጋ ከተቀለበሰና በህወሓት ቁጥጥር ስር የነበሩ በርካታ ስፍራዎችን ጥምር ኃይሉ ከተቆጣጠረ በኋላ የፌዴራል መንግስት ለጊዜው በተለያዩ ምክንያቶች ወደ ትግራይ ክልል ላለመግባት ወስኖ እንደነበር አስታውሰው፣ ይህም ቢሆን ግን የክልሉ ነዋሪዎች ሰብአዊ እርዳታ እንዲያገኙ ከመስራት ተቆጥቦ እንደማያውቅ አስታውቀዋል። መንግስት የየብስና የአየር ትራንስፖርት ወደ ትግራይ ክልል እንዲደረጉና ሰብአዊ ድጋፎች እንዲደርሱ እየሰራ ነው ያሉት ሚኒስትሩ፣ በአሸባሪነት የተፈረጀው የህወሓት ቡድን ዳግም በአፋር በኩል ትንኮሳ በመፈጸም ለክልሉ ህዝብ ሊቀርብ የነበረን ሰብአዊ እርዳታ ማስተጓጎሉን ተናግረዋል። አክለውም ቡድኑ ትንኮሳዎችን የሚያደርገው አካባቢዎችን የመቆጣጠር አቅም ኖሮት አለመሆኑንም ተናግረዋል።
የነዚህ ሙከራዎች ዋነኛው ዓላማ አካባቢዎቹን የመያዝ፣ አካባቢዎቹን የመቆጣጠር ፍላጎት አይደለም። የዚህ የትንኮሳ ዓላማ ይሄ ኮሪደር እንዳይከፈትና እንዲዘጋ ለማድረግ ያለመ ነው። በዋነኛነት የሚያቀነቅነው ትግራይ ተከባለች፣ ወደ ትግራይ የሚገባ የእህል፣ የመድኃኒት እና ሌሎች የነዳጅ ወዘተ አቅርቦት የለም። ስለዚህ ለትግራይ ኮሪደር መከፈት አለበት በሚል እና የትግራይ blockade እና የትግራይን በረሃብ መንግስት እየቀጣ ነው የሚለውን አጀንዳውን በዓለም አቀፍ ማህበረሰብ ላይ ለማንሰራፋት ስለሚፈልግ እና ይህንኑ ለመጠቀም ስለፈለገ ነው ይህን አካባቢ ለመዝጋት የሚፈልገው ያለው።
ሌላው በመግለጫው የተነሳው ባለፈው ሳምንት የተከናወነው በዓላት አከባበርን የተመለከተ ጉዳይ ሲሆን፣ ወይብላ ማርያም ከተፈጠረው ሁኔታ ውጪ በዓላቱ በሁሉም የአገሪቱ አካባቢዎች በሰላም መጠናቀቃቸውን አስታውሰው፣ ከወይብላ ማርያም ጋር በተያያዘ የተከሰተው ጉዳይ ለሶስተኛ ጊዜ መሆኑና ጉዳዩን የሚከታተል ግብረ ኃይል ተቋቁሞ እያጣራ መሆኑን በማስታወቅ የዚህን ውጤት ለሕዝብ ይፋ እንደሚያደርግም ገልጸዋል።
በዋይብላ ማርያም አካባቢ የተፈጠረውንም ችግር ከፌዴራል ፖሊስ፣ ከአዲስ አበባ ከተማ አስተዳደርና ከኦሮሚያ የተውጣጣ የግብረ ኃይል፣ የፖሊስ ግብረ ኃይል ጉዳዩን በአሁኑ ሰዓት እየመረመረው ይገኛል። የግብረ ኃይሉ ምርመራ ውጤትም እንደተጠናቀቀ ለመላው ሕዝብ የሚገለጽ ነው የሚሆነው። እንዲህ አይነቶቹ ችግሮች በእነዚህ አካባቢ ሲከሰት አሁን ለሶስተኛ ጊዜ በመሆኑ ችግሩን ከስረ መሰረቱ ለመፍታት የአካባቢዎቹ አስተዳደር፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እና ወጣቶች በችግሩ ስረ መሰረት ላይ ተወያይቶ የመፍትሄ አካል እንዲሆኑ በእቅድ ተይዞ እየተሰራ ነው።
ከአንድ ሳምንት በኋላ የሚካሄደውን የአፍሪካ ህብረት ስብሰባንም በመግለጫው የዳሰሱት ሚኒስትሩም፣ በኮሮና ስርጭት ምክንያት ላለፉት 2 ዓመታት የህብረቱ አባላት በአካል ተገናኝተው እንዳልተሰበሰቡ አስታውሰው፣ ሀገሪቱ ታላላቅ ስብሰባዎችን እንዳታካሄድናም ያላትን የቱሪዝም ሀብት እንዳትጠቀም የተለያዩ እንቅስቃሴዎች ሲደረጉ እንደነበርም ገልጸዋል።
ከ2 ዓመታት በላይ ቆይታ ጊዜ በኋላ ለመጀመሪያ ጊዜ መሪዎች በአካል በመገኘት በአዳራሽ የሚያካሂዱት ጉባኤ ነው። በኮሮና መስፋፋትና በወቅታዊ የኢትዮጵያ ሁኔታ ምክንያት ጉባኤው የህብረቱ መቀመጫ በሆነችው የአዲስ አበባ ከተማ እንዳይካሄድ የታሰበ ቢሆንም፣ የአፍሪካ መሪዎች ለአፍሪካ ህብረት ህገ መንግስታዊ መርሆችና ለራሳቸውም ተገዢ በመሆናቸው ለኢትዮጵያም ካላቸው አጋርነት ተቋርጦ የነበረው ጉባኤ virtual ሳይሆን በአካል በህብረቱ መቀመጫ በሆነችው አዲስ አበባ እንዲካሄድ መወሰኑ ወይም መወሰኑ ለኢትዮጵያ ይህ ታላቅ የዲፕሎማሲ ድል ነው።
የአስቸኳይ ጊዜ አዋጁን በተመለከተም ሀገሪቱ አሁን ላይ በአንጻራዊነት ሰላማዊ በመሆኗ ማንሳቱ አስፈላጊ ሆኖ ተገኝቷል በማለት የአፍሪካ መሪዎች ጉባኤ በመዲናዋ እንዲካሄድ መወሰኑ ኢትዮጵያ ታላላቅ ሁነቶችን ማስተናገድ የምትችልበት ደረጃ ላይ መሆኗን የሚያሳይ መሆኑን ጠቁመዋል። የተፈናቃዮችንም ጉዳይ የዳሰሱት ሚኒስትሩ በሰሜን ኢትዮጵያ ጦርነት ምክንያት ከተፈናቀሉ 1.4 ሚሊዮን ዜጎች 1.2 ሚሊዮን ወደ ቀያቸው መመለሳቸውን ጠቅሰው ተፈናቃዮችን በዘላቂነት ለማቋቋም የሁሉም ህብረተሰብ ርብርብ እንደሚያስፈልግ ተናግረዋል።